ጊዜው በ1987 ዓመተ ምህረት ነበር። ፊታቸውን በጥቁር ማስክ የሸፋፈኑ ሰዎች አግተው በመኪና ይወስዱኛል። ራሴን እኔነቴን አውቄ ስነቃ ግን መለያ ቁጥር የተለጠፈበት ሰማያዊ ልብስና የኔ ያልሆነ ነጭ የጎማ ጫማ አድርጌ ነበር። በ2021 የወጣው ተከታታይ የኔትፍሊክስ ድራማ Squid Game። ይህ ፊልም ከወጣበት ዓመት አንስቶ በጣም ተወዳጅነትን ያገኘና በብዙ ሚሊዮን ሰዎች አዲስ season እስኪለቀቅ በጉጉት ይጠበቃል። ታዲያ ይህ ፊልም ድሆችንና በብዙ ዕዳ ውስጥ ለሚዋዥቁ ሰዎችን በመሰብሰብና የልጆች ጨዋታ በማጫወት ለመጨረሻው አሸናፊ ብዙ ቢሊየን ረብጣ ዩዋኖችን በመሸለም የሚታወቅ ተከታታይ ፊልም ነው። ታዲያ ከዚህ ፊልም በስተጀርባ ምን አይነት እውነተኛ ታሪክ ይኖር ይሆን? አብዛኛው ሰው ይህ ተከታታይ ድራማ በእውነተኛ ታሪክ ላይ በመመስረት እንደተሰራ ይናገራሉ። እኔም በዛሬው ቪዲዮ ስለ Squid Game ድራማ እውነተኛ ታሪክ አስቃኛችኋለሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። እንደ አውሮፓውያን ዘመን ቀመር አቆጣጠር በ1986 በደቡብ ኮሪያ ኮሪያ አሽዊትስ የተሰኘ ካምፕ ይገኛል። ይህ ካምፕ በመጀመሪያነት ሲቋቋም በ1960ዎቹ ወላጅ አልባ ሕፃናትን ለማሳደጊያነትና ለመንከባከብ የሚል ዓላማ ያነገበ ቢሆንም እየቆየ ሲሄድ የዚህ ካምፕ ሚስጥራዊነት እየሰፋ ይመጣል። ሰዎች ይታገታሉ፣ ጎዳና ተዳዳሪዎች ከአውቶቡስ ተለቅመው ይወሰዳሉ፣ ሕፃናት ደብዛቸው ይጠፋል። እነዚህ ሁሉ ሰዎች በአውቶቡስ እየታፈሱ ቢወሰዱም አድራሻቸውን ማንም ሳያውቅ የውሃ ሽታ ሆነው ይቀራሉ። Social Cleansing Project የዚህ ካምፕ ድብቅ ዓላማና ፕሮጀክት ነበር። ከተማይቱን ከጎዳና ተዳዳሪዎችና ከድሆች ነፃ ማድረግ፣ በምትኩ ራሳቸውን የሚችሉ ሀብታም ህብረተሰቦችን መፍጠር ነበር። በጊዜው ተወስደው ከነበሩ ልጆች መካከል በሕይወት ተርፈው አሁን ላይ ለምስክርነት ቀርበው interview ሲደረግላቸው ይታያል። ከተረፉት ሰዎች መሃል ቾይ ሴንግው የተባለ ግለሰብ ታሪኩን ሲያስረዳ፣ በጊዜው 13 ዓመቴ ነበር። ከትምህርት ቤት ስመለስ ጥቁር ማስክ የለበሱ ሰዎች አስቆመውኝ ቦርሳዬን መፈተሽ ሲጀምሩ ከምሳዬ የተረፈ ቁራሽ ዳቦ ያገኛሉ። ዳቦውን ከየት ሰርቀህ ነው ተናገር እያሉ መቀጥቀጥ ጀመሩ። ላይተርም አውጥተው ብልቴ አካባቢ በመለብለብ ሲያቃጥሉኝ ህመሙ የጸናብኝ እኔ ያልሰረኩትን ዳቦ አዎ ሰርቄያለሁ በማለት ተናገርኩ። ያለ ወንጀል ያመንኩ። ከዚያም በአንዲት መኪና ከተው ወሰዱኝ። ከተኛሁበት ራሴን አውቄ ስነቃ ሰማያዊ ልብስ ከለበሱ ሰዎች ጋር ራሴን አገኘሁት እና የኔ ያልሆነ ነጭ ጫማ ለብሻለሁ። ምን እንደተፈጠረ እንኳ በቅጡ አልገባኝም ነበር በማለት አሳዛኝ ታሪኩን ለአልጀዚራ መናገር ችሎ ነበር። በካምፕ ውስጥ ሰዎች ይሰቃያሉ፣ ይደበደባሉ፣ ያለ አግባብ ነፃ የጉልበት ስራ ይሰራሉ፣ ይደፈራሉ፣ በግፍ ያለ ከልካይ ይገደላሉ። እንዲሁም ይህ ካምፕ ህገወጥ የሰዎች ዝውውር እንደሚያደርግ ከካምፑ ተርፈው ከወጡ ሰዎች ምስክርነት ማወቅ ተችሏል። ቢቢሲ በምስክሮች ቃል መሰረት የሰዎችን የግፍ ታሪክ በምትመለከቱት መልኩ በስዕል ማስቀመጥ ችሏል። ታዲያ የዚህ Brothers Home የማጎሪያ ካምፕ የሚገኙ ሰዎች ሰማያዊ ልብስና ተመሳሳይ ነጭ የጎማ ጫማዎችን ያደርጉ ነበር። እንዲሁም በጃኬታቸው ላይ መለያ ቁጥር እንደተለጠፈባቸውና በመለያ ቁጥራቸው እንደሚለዩም ይታወቃል። ታዲያ አብዛኛው ሰው Squid Game ተከታታይ ድራማ ከዚህ ታሪክ ፍንጭ በመነሳት ሊሰራ እንደቻለ ይናገራሉ። የ Squid Game ዳይሬክተር የሆኑት ዋንግ ዶንግ ሃይ ከዚህ ካምፕ ታሪክ ለፊልሙ ምንም አይነት ግብአት እንዳልተደረገና የፈጠራ ታሪክ መሆኑን መናገር ችሏል። ቢሆንም አብዛኛው የፊልሙ አፍቃሪ ታሪካቸው ተመሳሳይነት ስላለው Squid Game ን ከዚህ እውነተኛ ታሪክ ጋር ማዛመድ ችሏል። እርስዎ ስለዚህ ተከታታይ ድራማ ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኙ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።